ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام على نبينا محمد الصادق الأمين وعلى آله وأصحابه أجمعين። ከሰባቱ ታላላቅ አጥፊ ወንጀሎች መካከል ዛሬ አንዱን ነው ያነሳሁት። እጅግ በጣም አደገኛ፣ በጣም ጎጂ የሆነ ወንጀል ነው። ጉዳቱ እዚቹ ዓለም ላይ በግልጽ የሚታይ፣ አኺራ ላይ ደግሞ ከባድ ቅጣት የተዛተበት ወንጀል ነው። እሱም ምንድነው ካላችሁ ሪባ ወይም አራጣ ማለት። ሰባት አጥፊ ነገሮችን ተጠንቀቁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ከቆጠሯቸው ነገሮች መካከል አንዱ ሪባ ነው። ሪባ ማለት እንደው በቋንቋ ደረጃ መጨመር ማለት ነው፣ ዚያዳ ማለት ነው። በሸርዕ ደረጃ ሪባ የተባለው አግባብነት የሌለው በብድር ላይ ተጨምሮ የሚመለስ ትርፍ ገንዘብ ነው። ስሙን ሊያሰማምሩት ሲፈልጉ ልማት ወይም ደግሞ ወለድ ይሉታል። ወለድ ማለት መውለድ ጋር የተያያዘ ነው አይደል? በመሰረቱ ብር አይወልድም። ብር ብርን አይወልድም፣ መሃን ነው። እንዲወልድ ከፈለገ ሰው እንስሳ መግዛት ነው ያለበት፣ ወይ ደግሞ ተክል መትከል ነው ያለበት፣ ወይም ብሩን ስራ ውስጥ አስገብቶ ተጨማሪ ትርፍ ይዞ እንዲመጣ ማድረግ ነው። ወአሐለ ላሁ ልበይዐ ወሐረመ ሪባ። አላህ ሽያጭን ፈቅዷል፣ ግብይትን፣ ብርን ወደ ዕቃ ቀይረህ ዕቃውን ግን ጨምረህ መሸጥ ማለት ነው። እንቅስቃሴ መኖር አለበት፣ ስራ መኖር አለበት። ብሩ ብቻ ተቀምጦ ወልዶ መጣ ማለት ውሸት ነው። ነገሩ ምንድን ነው ታዲያ ቢባል አንድ የቸገረው ሰው ገንዘብ ስለሚፈልግ ገንዘብ ወዳለው አካል ይሄዳል። ተቋም ሊሆን ይችላል፣ ግለሰብ ሊሆን ይችላል። ይሄን ያህል ገንዘብ ስጠኝና ስከፍልህ ግን ይሄን ያህል አድርጌ እከፍላለሁ ይላል። ወይንም ገንዘብ ስጠኝ አበድረኝ ሲለው አይ የምትሰጥህ ይሄን ያህል percent እየጨመርክ የምትሄድ ከሆነ ነው ይላል። ሪባ የሚባለው ይሄ ነው። በቁርአን ላይ አላህ ጦርነት ከኔ ጋር ትገባላችሁ ብሎ ያወጀበት ወንጀል ቢኖር ሪባ ብቻ ነው። ዚና አለ፣ ኸምር አለ፣ ቀትለ ነፍስ እንኳን ትልቁ ወንጀል أكبر الكبائر የተባለው የሰውን ህይወት ማጥፋት፣ ሐርብ የሚል ቃል አላህ አልተጠቀመም። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ። እስከ ዛሬ በሪባ ተዋውላችሁ የቀረ ነገር ካለ ተውት፣ ያንን ሪባውን ወለደ የሚባለውን ዋናውን ብቻ ውሰዱ። اتقوا الله وذروا ما بقي من الربا إن كنتم مؤمنين። ሙእሚን ከሆናችሁ ይችል ብላና ካለ ሙእሚን አይደለም ማለት ነው። فإن لم تفعلوا ይሄን ካላደረጋችሁ فأذنوا بحرب من الله ورسوله ከአላህና ከመልእክተኛው የሆነ ጦርነት እንደታወጀባችሁ እወቁ። ሱብሓነላህ። አላህ ረበል ዓለሚን ጋር ጦርነት መግጠም ማለት ውጤቱ የታወቀ ጦርነት። አላህ ይሄንን ዓለም የፈጠረ፣ ያንተን እስትንፋስ የሚቆጣጠር፣ ያኖረ፣ የሚያበላህ የሚያጠጣህ አላህ አንተ ላይ ጦርነት ካወጀ እስቲ ምን አቅም አለህ? በጣም ከባድ ነገር። ፈአዘኑ ቢሐርብ ምን አላህ ወረሱሊህ ብሎ ደግነቱ ደስ የሚለው አላህ ስብሓነሁ ወተዓላ ከባድ ወንጀልን ካስጠነቀቀ በኋላ በሩን ዘግቶ ዞር በሉ ከዚህ በኋላ ወደ እኔ አትምጡ አይልም። እንዳውም የመመለስ መንገዶችን ያመቻችና ፈኢን ቱብቱም ፈለኩም ሩኡሱ አምዋሊኩም፣ ከተመለሳችሁ ግን ያው ዋና ገንዘባችሁን ወለደ ከምትሉት ውጭ ያለውን መውሰድ ትችላላችሁ። ላ ተዝሊሙን ወላ ትዝለሙን፣ እናንተም ሰውን አትበድሉም፣ እናንተም አትበደሉ። ሪባ በደል ነው። ሀብት ያላቸው ሰዎች ለቸገራቸው ሰዎች የሆነ ነገር ጣል ያደረጉና ቀን እየቆጠሩ ወለደ ብለው እነሱ ወደ ላይ እያሸቀቡ ሲሄዱ ድሃው ደግሞ ወደ ታች፣ ምንጊዜም መገናኘት የለም ማለት ነው። ያላቸው እየመጠቁ ይሄዳሉ። በረካ የለውም፣ ባዶ ነው እንጂ። የሌላቸው ደግሞ እድገታቸው በተቃራኒ ይሆናል። ሰደቃና ሪባን ጎን ለጎን ሲያነሳ ልዩነቱ ይሄ ነው። ሰደቃ ማለት የሌለው ሰው ወደ ማግኘት ሀብታም ወደ መሆን እንዲሄድ የማገዝ ስራ ነው። ለዚህ ነው አላህ በረካ የሚያደርግበት፣ ቢዱን ሙቃቢል ስለሚሰጠው ይሄን ትከፍለኛለህ ሳይል ያችን ይዞ ስራ ውስጥ ሊገባ ይችላል። ብዙ ሰው የመስራት አቅሙም ብልሃቱም ዘዴውም እያለው ለመስራት መነሻ አጥቶ ነው የሚቸገረው። ይሄ ግን በእንቅርት ላይ ጆሮ ደግፍ ይሉ አይነት እሱ ራሱ የለው እንደገና ሰጥተኸው ተጨማሪ ይዘህ ትመጣለህ ትለዋለህ። ከየት ነው የሚያመጣው? መነሻው ስለሌለው እኮ ነው አንተ ጋር የመጣው። ስለዚህ ሪባ ጉዳት ነው። ዓለምን ራሱ እንዲህ ያለያየው ሪባ ነው። ድሃ ሀገሮች በግለሰብ ደረጃ እኮ አይደለም፣ ድሃ ሀገሮች ከሀብታም ሀገሮች ይበደራሉ። ከዓለም የገንዘብ ድርጅት ይበደራሉ። በየዓመቱ በጀትም ጭምር በብድር ይደረጋል። ከዛ በኋላ ዋናውን መክፈል ሳያቅታቸው ሪባው ከዋናው ይበልጣል፣ አመታት እየቆጠሩ በመጡ ቁጥር። ስለዚህ እያንዳንዱ ዜጋ እንኳን እንደው ቢሸጥ የማያወጣው ዕዳ ይኖራል ማለት ነው። በዜጎች ላይ ቢከፋፈል ያ ዕዳው በተጨባጭም ይከፋፈላል። ገቢና ወጪ የሚለካው በዚሁ ነው። የነፍስ ወከፍ ገቢ ምናምን ይላል። ቢከፋፈል አገሪቱ ካላት ሀብት የበለጠ ያለባት ዕዳ ሆኖ ይገኛል። ይሄ ምን አመጣው? ያ ዕዳ የማን ነው? የሀብታሞቹ። ስለዚህ የጦርነት ሰበብም ሊሆን ይችላል። መክፈል ካልቻላችሁማ እናንተው ቅኝ ግዛት ትያዛላችሁ ሊባል ይችላል። አደገኛ ነው ሪባ ሲባል። ግለሰቦችም እንደዚሁ ነው። ባለ ሀብት ይባልና ተበድሮ ተበድሮ ግን ሀብቱ ሲሰላ ካለበት ዕዳ እሱ ባለ ሀብት እኮ ነው፣ ቢሊዮነር ነው፣ ስሙ እንደዚህ ነው። ግን ስንት ሀብት ነው ያለው? ይህን ያህል። ስንት ዕዳ ነው ያለበት? أضعاف ذلك፣ እጥፍ ድርብ ነው። ምን ባለ ሀብት ነው ታዲያ? ድሃ ነው እንጂ። ለዚህ ነው አላህ ምን ይላል? يمحق الله الربا ويربي الصدقات። ሪባን አላህ በረከት ይነሳዋል። ምን በረከት እና ባለችህ መብቃቃት ነው በረካ ያለው። አልሐምዱሊላህ ዛሬ አማራጮችም ተፈጥረውልናል። ከሪባ ውጪ ገንዘባችንን ምንም እንኳን ያልተነሱ ማነቆዎች ቢኖሩም በጥቅሉ ያለ ሪባ አማራጮች እየተፈጠሩ ነው ያሉት በሀገራችን ደረጃ ማለት ነው። ይህንን እያዩ አንዳንዶቹ ብዙ ጊዜ ስለሚሉ ነው፣ የዑለማ ንግግር አይደለም፣ ኪታብ ላይ አንብቤው አላቅም፣ ፈትዋ አይደለም። እንደው ገንዘቡን ወለድ አልባ አድርገን ከምናስቀምጠው በወለድ ብናስቀምጠው አይሻልም? ያንን ወለዱ ለድሃ እንሰጣለን ይላል። ለድሃ ለመስጠት እንዲህ ለሰደቃ ተጨንቀህ ነው? እንዲህ አይነቱን ሰደቃ አላህ አይቀበልም እኮ። ለድሃ ስጥ የተባለው በሆነ አጋጣሚ ገብቶ መውጫ ላጣ ሰው ነው። እንዲህ አድርገህ መገላገል ትችላለህ። ለእነሱም ከተውክላቸው ሪባውን አበላህ ማለት ነው። አንተም ከወሰድከው በላህ ነው። ከሁለታችሁ ይውጣና አማራጭ ላጣ ሰው ይሁን፣ ወይ ለመንገድ መስሪያ፣ ወይ ለሆስፒታል ማቋቋሚያ፣ ህዝባዊ ለሆነ ነገር ለእንደዛ ነገር ይሁን። ለመስጂድ አይሆንም፣ ለቁርበት አይሆንም፣ ቁርባ ኢለላህ ወደ አላህ ለመቃረቢያ አይሆንም። ይህን ተኸሉስ ማድረግ ይቻላል ሲባል አይ እንደዛ ከሆነማ ከናካቴው በሪባው ነው የማስቀምጠው ይላል። ከዛ ውጭ ደግሞ የተቀመጠውን ገንዘብ መጠቀም አማራጮችም አሉ። እነሱንም አይጠቀምም ሙስሊሙ። ዝም ብሎ እየሰበሰበ ብቻ የሪባ ጉዳይ ብዙ የሚያነጋግር ነገር ነው። ግን ወንጀልነቱ እጅግ በጣም የከበደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሪባን የሚበላውንም የሚያበላውንም የሚመሰክረውንም የሚያዋውለውንም አላህ ረግሞታል ብለዋል። ወይም የአላህ እርግማን ይውረድበት። ለዐነ ላሁ አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደሁ። አላህ የረገመው ምን መነሻ አለው?
ለዚህ ብሎ የውመል ቂያማ ከመቃብሩ ሲነሳ እየወደቀ እየተነሳ አውድቅ እንደያዘው ሰው ወይም ደግሞ እንደሰከረ ሰው እየተንገዳገደ ነው የሚነሳው። ሪባ የሚበላ ሰው ምልክቱ ይሄ ነው። لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا فمن جاءه موعظة من ربه ከጌታው በኩል ግሳጼ መጣለትና فانتهى የተከለከለ فله ما سلف ومن عاد ዳግም ወደ ሪባ የሚዘፈቅ ካለ فينتقم الله منه አላህ ይበቀለዋል፣ ይቀጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም የሪባ አያት እንደወረደ ኹጥባ ሊያደርጉ ቆመው ነበር። አዋጅ ምን አሉ? ከዛሬ ጀምሮ በጃሂልያ የነበረ ሪባ ሁሉ ውድቅ ነው። የመጀመሪያ ውድቅ የማረገው የአጎቴን የዓባስን ሪባ ነው አሉ። ወአወሉ ሪባን አضعሁ ሪባ ዐሚና አልዓባስ። ወንጀልን መከላከል ከቤተሰብ ነው መጀመሪያ ያለበት። ጥፋትን ማረም ከቤተሰብ ነው መጀመሪያ ያለበት። ከዚሁ ነው። ከዚህ በኋላ ሪባ የሚባል ነገር የለም ብለው አረቢያን አጸዱ። ድሮም በአረቢያ ክልል ሪባን ያስፋፉ የነበሩት የሁዶች ናቸው። የሁዶች ቁጥራቸው አናሳ ነው፣ ግን በጣም የተደራጁና በኹጣ የሚንቀሳቀሱ ሰዎች ናቸው ከድሮ ጀምሮ። እና ያንን የዓረብ የሒጃዝ ዘላን ማህበረሰብ በአጠቃላይ እንደው ችሮታ በሚመስል መልኩ ያበድሩ ነበር። የሚያበድሩት ግን በሪባ ነው። መጨረሻ መክፈል ሲያቅተው ልጆቻቸውን በባርነት እስከ መያዝ ደርሰዋል። ባርነትን ከሚያስፋፉ መንገዶች መካከል አንዱ ሪባ ነው ማለት ነው። ዛሬም ያው ባርነት በተዘዋዋሪ ባርነት የሚለው ቃሉና አንዳንድ ይዘቶቹ ቀሩ እንጂ ያላቸው ላሌላቸው ንጉሶች ናቸው። የሌላቸው ላላቸው አገልጋዮች ናቸው። ሀገራት ሳይቀሩ ይሄ ምን አመጣው? እንደ ተፋውት ፋሒሽ በጣም ማስጠሌ በሆነ መልኩ ያለው መበላለጥ ነው። ሀብታሙ ወደ ላይ ነው እየመጠቀ ያለው፣ ድሃው ጥሬ ሀብቱን ጥሩ ዋጋ ሊያወጣለት የሚችለውን ዛሬ ብቻ ገንዘብ በእጁ ስለሌለ አሳልፎ ሌላው አካል ይሰጣል። ያንኑ ቀይሮ ለአንተ ያመጣልሃል። እና ሪባ ያስከተለው መዘዝ በተጨባጭ በመሬት ላይ እጅግ በጣም ከባድ ነው። አኺራም ላይ ደግሞ የሚያስከትለው ከባድ ነው። ሪባን እንደ ቀላል የምትመለከቱ ሰዎች ዱንያ አኺራችሁን ነው የምታበላሹት። ዱንያም ላይ በረካ የሌለው ገንዘብ ነው። ቁጥሩን ታጠራቅመዋለህ፣ ስሙ ባንተ ይመዘገባል። አንተ ከርሰ ምድር ገብተህ እሱ ወንጀሉ አብሮህ ይገባል። ገንዘቡ እዚህ ነው ያለው፣ ሌላ ሰው ነው የሚጠቀመው። ስለዚህ እንደ ቀላል ነገር ልንቆጥረው አይገባም። የሪባ ጉዳይ በአንድ ኹጥባም የሚነገርና የሚበቃም አይደለም። ትንሽ ለማስታወስ ያህል ነው። አላህ ስብሓነሁ ወተዓላ እንፍራ። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين. اللهم إنا نعوذ بك من شرور أنفسنا ومن سيئات أعمالنا. اللهم إنا نعوذ بك من الزلازل والفتن والربا والزنا وسائر الآثام يا أرحم الراحمين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.
ሱና መልቲሚዲያ።